ከጀመርነው መጽሐፍ Deliver the Unexpected ይዘን መጥተናል። ስለ abundance እናወራለን ወይም ደግሞ ብዙ ጊዜ እንዲኖረን ስለምንፈልገው፣ ያው abundance እንግዲህ ያው ቀጥተኛ ትርጉሙን ስንወስድ አይደል የሆነ ስለተትረፈረፈ ነገር ነው የምናወራው። ግን ደግሞ እንዲኖረን ስለምንፈልገው ወይም ደግሞ በቃ እጃችን ላይ በ material ም ይሁን በተለያየ መንገድ እንዲቀመጥ ስለምንፈልገው ሀብትም እንበለው የምናስበው ነገር አለ አይደለ? በጣም ብዙ ጊዜ የምናስበው እንዴት ነው? Abundance ን define የምናደርገው ባለን ነገር ነው አደለ? እጄ ላይ መኪና አለኝ፣ ቤት አለኝ፣ ወይም የተለያዩ እንግዲህ ዋጋ ያወጣሉ ብዬ የማስባቸውን ነገሮች አስቀምጬ በዛ ነው define የማደርገው። ግን abundance የሚገለጸው በሱ አይደለም፣ በምንሰጠው ነገር ነው። ምክንያቱም ሁሌም ቢሆን ማሰብ ያለብን ለሌሎች ለምንፈጥረው ወይም ደግሞ ስለምንፈጥረው ሀብት ነው ወይም ስለምንሰጣቸው ጥቅም ነው መሆን ያለበት እንጂ እንዴት ገንዘባቸውን እንደምናገኝ ወይም ደግሞ የሆነ ጥቅም ከነሱ እንደምናገኝ አይደለም። ምክንያቱም ያለንን በመስጠት እንጂ ያላቸውን በመቀበል አይደለም ማለት ነው። እንግዲህ እርግጥ በራሱ በመስጠት ውስጥ የምናገኘው እኮ ደስታ አለ አይደለ? መስጠት የሚበልጥ ነገር እንደሆነ የታወቀ ነው። የሚሰጥ ከሚቀበል ይልቅ ደስ ይለዋልና ነው ነገሩ። ምክንያቱም በመስጠት ውስጥ ያለው ነገር በራሱ የሚፈጥርልን ስሜት አለ። እኛ ሰዎች በራሱ የተሰራ ነው wired የተደረግንበት መንገድ በመስጠት ውስጥ የምናገኘውን ደስታ በሌላ እንዳናገኝ ተደርገን ነው ማለት ነው። ግን በጣም ብዙ ጊዜ ግን በህይወታችን የሆነን ሀብት የሆነ ይሄ abundance የምንለውን ነገር ስለመፍጠር ግን ስናስብ ብዙ ነገሮችን በማግኘት ይመስለናል አደለ? Material wealth ንም ለማግኘት እንደውም አንዳንዴ ምን አድርገን ልናስብ እንችላለን? Material wealth ን ማውጣት ያለብን ይመስለናል ማለት ነው። ግን abundance ን እንደ result እንጂ root ማየት የለብንም። ይሄ እንግዲህ ከምን አኳያ የመጣ ነው? እንግዲህ አንዳንድ ጊዜ አለ አይደለ የሆነን ነገር ስለመስራት ስናስብ ሰዎች እኛ ጋር እንዲቀርቡ እንዲጠጉን ለማድረግ ያሉንን ነገሮች አውጥተን ልናሳይ እንችላለን። ግን ደግሞ በዛ መልኩ መታየት የለበትም ነው። እንግዲህ abundance የሆነ ነገር result ነው፣ የሆነ ነገር ውጤት ነው እንጂ በራሱ እንደዚህ ብለን የምናስቀምጠው ነገር አይደለም። ግን በእያንዳንዱ ግን ባለን ነገር ማለት ነው፣ ከሰዎች ጋር ባለን ግንኙነት ሊሆን ይችላል፣ personally ም በስራም በአጠቃላይ ይሄንን ነገር reframe ማድረግ መቻል አለብን። ለራሳችን እንደ opportunity መፍጠሪያ አይደለም ማሰብ ያለብን፣ ይልቁኑ ለሌሎች ስለምንፈጥረው ስለምናስቀምጥላቸው ነገር ነው ማሰብ ያለብን ማለት ነው። ወይም በአጭሩ ሰዎችን ስለማገልገል ነው። ለምሳሌ እንዳለው ይሄ መጽሐፍ መነሻው ስለ ቢዝነስ ስለሆነ ስለ ማግኘት ነው የምናስበው። ለዚህ ሰውዬ ይሄን ዕቃ ሽጬ እንዴት ገንዘቡን ላግኝ የሚለውን ነው እንጂ አገልግየው የሚያስፈልገውን ነገር ሰጥቼው really የሚፈልገው ነገር እንደሆነ አውቄ ያንን አቅርቤለት የሚለውን አናስብም። ግን መጀመሪያ ግን ማሰብ ያለብን ነገር ምንድን ነው? ሰዎቹን ስለማገልገል፣ ሰዎቹን ስለመርዳት፣ goal ኣቸውን achieve እንዲያደርጉ ስለማገዝ ነው መሆን ያለበት ማለት ነው። ምንድን ነው የሚፈልጉት? የእነሱን ፍላጎት ከማስቀደም የሚጀምር ስለሆነ ማለት ነው። ምክንያቱም ሁሌም ቢሆን ትክክለኛውን ነገር ማድረግ ለትክክለኛው ምክንያት አስፈላጊ ነገር ስለሆነ ወይም ያንን ለማድረግ ዝግጁ መሆን ስላለብን ማለት ነው። So ሁሌም ቢሆን ትኩረታችን ምን ይሁን? እንዳለንበት የስራ ሁኔታ፣ እንዳለንበት ኃላፊነት የሰዎችን ፍላጎት እናስቀድም። ትኩረታችን ሰዎቹን ማገልገል ላይ፣ እነሱን ማስደሰት፣ እዚህ እኔ ጋር ሲመጡ ምን ግብ ይዘው ነው የመጡት፣ ያንን achieve እንዲያደርጉ ላግዛቸው ማለት ነው። ስለዚህ abundance የሚገለጸው ባለን ነገር አይደለም፣ ይልቁኑ የሚገለጸው በምንሰጠው ነገር ነው ማለት ነው። ስለዚህ ለእያንዳንዱ ነገር መስጠት መቻል አለብን። ለግንኙነታችን፣ ለስራችን፣ አጠቃላይ ላለን ነገር የሚሰጠን ነገር ይዘን መቅረብ አለብን። ሰዎችን ለማገልገል፣ የሰዎችን ፍላጎት ለማስቀደም ወይም ደግሞ really እኔ ጋር ሲመጡ ምንድን ነው የፈለጉት የሚለውን ነገር ወደ ላይ አውጥተን በዛ መቅረብ መቻል አለብን ማለት ነው። ስለዚህ እኛ ያለን ነገር የሚገለጸው በምናገኘው ወይም አምጡ አምጡ በማለት ሳይሆን ይልቁኑ በመስጠት ነው። በመስጠት ውስጥ ነው ደግሞ በተዘዋዋሪ የበለጠና የተሻለውን ነገር የምናገኘው። ምክንያቱም ሁሌም ቢሆን አገልግሎታችንን፣ ስራችንን፣ የምንሸጠውን ነገር ይዘን ስንቀርብ የሰዎቹ ፍላጎት ላይ የተመሰረተ ወይም ደግሞ እነሱ በሚፈልጉት ነገር ላይ ሆኖ እነሱን በመርዳት ላይ የተመሰረተ ሲሆን ነው ማለት ነው ለእኛም የተሻለን ጥቅም ይዞ የሚመጣው። ስለዚህ abundance ስንል እኛ ባለን ይሄ በምንሰበስበው ነገር የሚገለጽ አይደለም፣ ይልቁኑ በምንሰጠው ነው ማለት ነው።
እንዳልክና ማህደር በሸገር